ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ላለፉት 4 ወራት የት እንደገባ አይታወቅም። አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግል በእጅጉ የሚያምን ሰው ነው። እንግዲህ አንድ ዓመት ለሚሞላ ጊዜ እየማቀቀ ያለው በእስር። አመሰግናለሁ። ክቡር የኢፌዴሪ ጠቅላይ ሚኒስትር፣ ጥያቄ እንደሚከተለው አቀርባለሁ። የመንግስት ኃላፊዎች በተለያየ ጊዜያት በተደጋጋሚ ስለ ሀገራዊ ምክክርና ስለ ሽግግር ፍትህ ሲያነሱ ይደመጣል። ነገር ግን ከሀገራዊ ምክክርና ከሽግግር ፍትህ በፊት መቅደም ያለባቸው ነገሮች አሉ ብለን እናምናለን። ከእነዚህ ውስጥ አንደኛውና ዋነኛው የእምነት ግንባታ ወይም trust building፣ confidence building ነው። መንግስት በህዝቡ ዘንድ እምነት አልገነባም ብለን እናስባለን። ይህም የሚገናኘው ከሰብአዊ መብት ጥሰት ጋር የተገናኘ ነው። ባለፉት 10 ወራት የአስቸኳይ ጊዜ አዋጅን ሰበብ በማድረግ የመንግስት ኃይሎች ከፍተኛ የሰብአዊ መብት ጥሰት ፈጽመዋል። ከእነዚህ ውስጥም አንደኛው ጅምላ ግድያ ነው። በሰብአዊ ዜጎች ላይ፣ በሰላማዊ ዜጎች ላይ፣ ባልታጠቁ ዜጎች ላይ ጅምላ ግድያ ተፈጽሟል። በበርካታ የአማራ ክልል ከተሞች ጥቂቶችን ለመጥቀስ ያክልም በመራዊ፣ በጅጋ፣ በደብረ ኤልያስ፣ በፍኖተ ሰላም፣ በሰሜን ሸዋ ደብረ ሲና አካባቢ፣ ጎንደርና ወሎም እንዲሁ ተፈጽሟል። ይህም የተለያዩ የሰብአዊ መብት ተቋማት የሀገር ውስጥም ዓለም አቀፍም የዘገቡት፣ የዓይን እማኞችም የሚመሰክሩት ጉዳይ ነው። ሌሎች የሰብአዊ መብት ጥሰቶችም እንደ ጾታዊ ጥቃት፣ ድብደባ፣ ዘረፋ፣ ንብረት ማውደም፣ የሲቪል ተቋማት፣ በጤና ተቋማት፣ የትምህርት ተቋማት ላይም ውድመት እንደደረሰ እንዲሁ በርካታ ምስክሮች የገለጹበት ሁኔታ ነው ያለው። ሌላው የሰብአዊ መብት ችግር በፖለቲካ አመለካከት ልዩነት ምክንያት በርካታ ፖለቲከኞች የምክር ቤት አባላትን ጨምሮ ታስረዋል። ጋዜጠኞች፣ አንቂዎች፣ በአጠቃላይ ዜጎች በማንነታቸው ምክንያት በተለይ በአማራ ክልል ደግሞ አማራዎች በጅምላ ለወራት በእስር እየማቀቁ ይገኛሉ። የምክር ቤት አባላት ስናነሳ በተደጋጋሚ የተገለጸው የምክር ቤት አባላችን አቶ ክርስቲያን ታደለ የመንግስት ወጪ አስተዳደር ቋሚ ኮሚቴ ሰብሳቢ ሆኖ መንግስትን ከምዝበራ ያዳነ፣ በሰላማዊ ትግል በእጅጉ የሚያምን ሰው ነው። እንግዲህ አንድ ዓመት ለሚሞላ ጊዜ እየማቀቀ ያለው በእስር። ሌሎቹ ከለውጡ ጋር ከእርስዎ ጋር አብረው የሰሩ እንዳነ አቶ ዮሐንስ ቧያሌው፣ ዶክተር ካሳ ተሻገርና አቶ ታዬ ደንደአ ያሉም ለውጡ ስህተት ፈጽሟል፣ በትክክለኛ ጎዳና እየሄደ አይደለም ብለው ስለሞገቱ ብቻ እንዲሁ ለወራት ታስረው ይገኛሉ። ከዚህ ግን የከፋው ግን የት እንደታሰረ የማይታወቅ አንድ የአብን አባላችን ነው። ሀብታሙ በላይነህ ይባላል። ሀብታሙ በላይነህ የፌዴሬሽን ምክር ቤት አባልና የአማራ ክልል ምክር ቤት አባል እንዲሁም የሁለተኛ ደረጃ መምህር ሲሆን ላለፉት 4 ወራት የት እንደገባ አይታወቅም። ይህን ጉዳይ ቤተሰቡም እኔም ለተለያየ መንግስት ኃላፊዎች አቤት ብለናል። ምላሽ ግን አላገኘንም። ዛሬ ምላሽ ይሰጡናል ብለን ተስፋ እናደርጋለን፣ እንማጸናለን። ከዚህ ጋር የተገናኘ የአስቸኳይ ጊዜ አዋጁ ልክ እንዳበቃ ህጋዊ አሰራሩ ይቀጥላል፣ ህገ መንግስታዊ አሰራር ይቀጥላል ብለን እንገምት ነበረ። ነገር ግን የአስቸኳይ ጊዜ አዋጅ አብቅቶም በኮማንድ ፖስቱ እየተዳደር ያለበት ሁኔታ ነው ያለው። ጅምላ እስሮች አሁንም አሉ። ህገ መንግስቱ በትክክል እየሰራ አይደለም። በደረቅ ወንጀል ብቻ የተከሰሱ ሰዎች መጠየቅ ሲገባቸው አሁንም በፖለቲካ አመለካከታቸው ዜጎች በእስር እየማቀቁ ይገኛሉ። ስለዚህ ህብረተሰቡ እንዴት ስለ ሽግግር ፍትህና ስለ ሀገራዊ ምክክር መንግስት ሲያወራ ይመነው ነው እምነት አልገነባም የምንለው? በጅምላ የታሰሩ ዜጎች ማለትም የህሊና እስረኞች ቢፈቱ፣ ዓለም አቀፍ ተቋማት ደግሞ የሰብአዊ መብት ጥሰቶችን መርምረው አጥፊዎች ተጠያቂ እንዲሆኑ ቢደረግ ያኔ እምነት መገንባት ይቻላል። እና መንግስት በዚህ ላይ ምን እቅድ አለው? እምነት ለመገንባት፣ የህሊና እስረኞችን ለመፍታትና እንዲሁም ጅምላ ግድያና ሌሎች የሰብአዊ መብት ጥሰቶችን ለማቆም ምን የወሰነው ጉዳይ አለ የሚለውን ለመጠየቅ ነው። አመሰግናለሁ።